እግዚአብሔር የተናገረኝ መልእክት ርዕሱ እንደዚህ የሚል ነው። ዛሬም ጉልበታም ነኝ የሚል ነው። ሃሌሉያ። እህቴ ዛሬም ጉልበታም ነሽ። በጌታ መንፈስ ዛሬም ጉልበታም ነሽ። ወንድሜ ዛሬም ጉልበታም ነህ። ጌታ ካንተ ጋር ነው። ኢሳይያስ ይቅርታ ኢያሱ ምዕራፍ 14 ላይ ኢያሱ 14 ቁጥር 6 እንደዚህ ይላል። የይሁዳም ልጆች በገሊላ ወደ ኢያሱ ቀረቡ። ቄኔዛዊ የዮፎኒ ልጅ ካሌብ አለው፣ ለአምላክ ሰው ለሙሴ ስለ እኔና ስለ አንተ እግዚአብሔር በቃዴስ በርኔ የተናገረውን ታውቃለህን? የተናገረውን ነገር ታውቃለህን? የእግዚአብሔር ባሪያ ሙሴ ምድርን ሰልል ዘንድ ከቃዴስ በርኔ በላከ ጊዜ እኔ የ40 ዓመት ሰው ነበርኩ። እኔም በልቤ የነበረውን ቃል መለስኩለት። ከኔ ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ። እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ። ሙሴም በዛ ቀን አምላኬን እግዚአብሔርን ፈጽመህ ተከትለሃልና እግርህ የረገጠው ምድር ለአንተና ለልጆችህ ለዘላለም በእርግጥ ርስት ይሆናል ብሎ ማለ። አሁንም እነሆ እግዚአብሔር ለሙሴ ይህን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞሩ እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። አሁንም እነሆ ለኔ ዛሬ 85 ዓመት ሆነኝ። ሙሴም በላከኝ ጊዜ እንደነበርኩ ዛሬም ጉልበታም ነኝ ይላል። ዛሬም ጉልበታም ነኝ። ርዕሴ ይሄ ነው። ዛሬም ጉልበታም ነሽ። ዛሬም ጉልበታም ነህ። ደክሜያለሁ ለምትሉ ሰዎች መልእክት አለኝ። ጉልበታሙ እግዚአብሔር ከእናንተ ጋር ነው። ሰልችቻለሁ፣ በዚህ ምድር ላይ ኑሮ አሰልችቶኛል፣ ትዳሩ አሰልችቶኛል የምትሉ፣ ደክሜያለሁ የምትሉ እግዚአብሔር ዛሬም ያበረታችኋል። ባላችሁበት ቦታ ጠብቁት። ይሄ ሰው ዛሬም ጉልበታም ነኝ አለ ኢያሱ። ማነው? ካሌብ። ምክንያቱም በ85 ዓመት እንደዚህ አይባልም እግዚአብሔር ካልረዳ በስተቀር ወገኖቼ። 85 ዓመት ብዙ ጊዜ አልዛይመር ሰዎች የሚይዛቸው ማለት የሚረሱበት ነው። በቃ ይረሳሉ፣ ድሮ የሆነውን ይረሳሉ። እሱ ግን ምን አለ? አልረሳም። እግዚአብሔር ድሮ ከኔ ጋር እንደሰራ ዛሬም ይሰራል፣ ዛሬም ጉልበታም ነኝ አለ። 85 ዓመት በዚህ ጊዜ በእኛ ዘመን 85 ዓመት ሰው ከሆነው በቃ እንደገና ልጅ የሚሆንበት ነው። ወደ ዳይፐር የሚመለስበት ነው። እንደገና በቃ ቋንቋ ሁሉ የልጅ የሚሆንበት ነው። የሚደክምበት፣ ተስፋ የሚቆርጥበት፣ አንዳንዱ ነገር የሚረሳበት፣ አብዛኛውን ነገር የሚረሳበት ነው። አብዛኛው ሰዎች እድሜያቸው ከ65 ዓመት ከ70 ዓመት በኋላ ሲሆን በትዝታ ነው የሚኖሩት። ድሮ እንደዚህ ትዝ ይለኝ ነበር እያሉ በትዝታ ብቻ ነው የሚኖሩት። ሲሞቱም ደግሞ በትዝታ ብቻ አይደለም፣ በትዝታ የሚኖሩ በትንታ የሚሞቱበት ዓመት ነው። ይሄ 85 ዓመት ሰዎች በትዝታ የሚኖሩበት በትንታ ደግሞ የሚሞቱበት ቶሎ ነፍሳቸው የምትወጣበት ነው ይሄ ዓመት። ካሌብ ግን no አለ፣ ዛሬም እወርሳለሁ፣ ጫካውን መነጥራለሁ፣ ገና እወርሳለሁ፣ የጠላትን ሰፈር ገና እወርሳለሁ፣ ዛሬም ጉልበታም ነኝ አለ። ዛሬም ጉልበታም ነው ወንድሜ ታምራት፣ ገና ታምር ታያለህ፣ ታምር ነሽ፣ ታምር ታያለሽ ዛሬም። ምክንያቱም ታላቁ አምላክ እግዚአብሔር ካንቺ ጋር ነው። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። እነሆ ከኔ ጋር የነበሩ ወንድሞቼ የሕዝቡን ልብ አቀለጡ ይላል። ለስለላ በላኳቸው ጊዜ፣ ሙሴ በላካቸው ጊዜ ካሌብና ኢያሱ ግን እግዚአብሔርን ከፍ አድርገው ዛሬም እግዚአብሔር ረዳናል፣ እንደ እንጀራ ይሆኑልናል፣ እንውጣ እንውረስ ብለው ድል ሲያደርጉ እንመለከታለን። የእምነት ሰዎች አይረሱም። እስቲ እናንተ ጻፉልኝ፣ comment ኡ ላይ አውቀዋለሁ ይሄንን የምትሉትን ጻፉልኝ፣ የምታውቁትን ብቻ። አንድ የተወሰኑ ሰዎችን ስም ዝርዝር ልጠቅስ ነው። በምንድን ነው የምታውቋቸው? ሰፈጥን በምን ታውቁታላችሁ? ሰፈጥ። ጋዲን በምን ታውቁታላችሁ? ጋዲ በምንድን ነው የምታውቁት? ጋዲን ጻፉልኝ እስቲ። ይጌኤልን በምን ታውቁታላችሁ? ይጌኤል የሚባል በምን ታውቁታላችሁ? ሰሙኤልን በምን ታውቁታላችሁ? ሳሙኤል ሳይሆን ሰሙኤል በምንድን ነው የምታውቁት የምታስታውሱት? ናቢን በምን ታስታውሱታላችሁ? ናቢ የሚባል መጽሐፍ ቅዱስ ላይ ያሉ ናቸው እነዚህ። ናቢን በምን ታስታውሱታላችሁ? አሜኤልን በምን ታስታውሱታላችሁ? አሜኤል። ሰቱርን በምን ታስታውሱታላችሁ? ሰቱር፣ ካሌብ፣ ናቢ፣ ጉድኤል፣ አምኤል፣ ኢያሱ። ከነዚህ ከተዘረዘሩት ውስጥ እርግጠኛ ነኝ የምታስታውሱት ካሌብንና ኢያሱን ነው። እነዚህ ሌሎቹ እነ ጉድኤል ጉደኞች እንደ እንጀራ እንሆናለን፣ ይውጡናል፣ ይገሉናል ብለው የህዝቡን ልብ ያቀለጡ ናቸው። ካሌብና ኢያሱ ግን ረጃጅሞች ናቸው። ጠላቶቻችን እግዚአብሔር ከነሱ በላይ ረጅም ነው፣ እንውጣ እንውረሰው ብለው በእምነት የጸኑ ናቸው። የእምነት አርበኞች ሁልጊዜ ትውልድ ሲያስታውሳቸው ይኖራል። ዛሬም ደግሞ ጉልበታም ነኝ አለ ካሌብና ኢያሱ። እግዚአብሔር የተመሰገነ ይሁን። ዛሬም ጉልበታም ነህ፣ ዛሬም ጉልበታም ነሽ። ሶስት ነገር ልናገርና ልጨርስ በዚህ በመልእክቱ ላይ። ይህን ያህል ዓመት ያኖረን አምላክ ይባረክ የሚል ነው የመጀመሪያው። ይህን ያህል ዓመት አኖረኝ ብሎ credit ሲሰጥ እናያለን ኢያሱ። ስለ ዓመቶቻችሁ ጌታን አመስግኑ። ይህን ያህል ዓመት አኖረኝ ለማለት ታዲያ እድሜን ማወቅ ያስፈልጋል። አንዳንዶች እድሜያቸውን ያውቃሉ ግን አይናገሩም። ባለፈው ልደቴን እኔ ያከበርኩ dash ዓመት ብዬ ነበረ። Dash ኡን ሞላሁት በኋላ 52 ዓመት አኖረኝ እግዚአብሔር፣ ስሙ የተባረከ ይሁን። ዛሬም ጉልበታም ነኝ። 52 ዓመት ስኖር ሆስፒታል የሄድኩት በቁጥር ነው። ለዚያውም ብዙ ለሚከብድ ነገር ሳይሆን ሆስፒታል ብዙ ጊዜ ሄጄ ተኝቼ አላውቅም። አንድ ጊዜ አስታውሳለሁ እዚህ አሜሪካን ሀገር በቃ ያውም ደግሞ ፈረንጆቹ ትንሽ ነገር ሲያገኙ ስለሚያካብዱ ነው። በኋላ ብዙ ዶክተር አየ አየና ከዛም በኋላ ጤነኛ ነህ ወደ ቤት መሄድ ትችላለህ። ድሮም ቢሆን እናንተ ናችሁ ያካበዳችሁት እንጂ እኔ አላካበድኩም። መመርመራቸውን አመሰግናለሁ። ዛሬም ጉልበታም፣ ዛሬም እግዚአብሔር በጤና ኖሮኛል፣ ገናም ያኖረኛል። ስሙ የተባረከ ይሁን። ወገኖቼ ይህን ያህል ዓመት ያኖረን አምላክ ይባረክ። ይህን ያህል ዓመት የምትለው እናንተ ሙሉበት። አንዳንዶቻችሁ 40 ዓመት፣ 50 ዓመት፣ 60 ዓመት፣ 70 ዓመት፣ 30 ዓመት፣ እንደኔ ደግሞ 52 ዓመት። ይህን ያህል ዓመት ያኖረን አምላክ ይባረክ። ይህን ያህል ዓመት አኖረኝ አለ ካሌብ። ይህን ያህል ዓመት የሚገርም ነው። ብዙ ሰው እድሜው 70 ወይም 80 ነው መጽሐፍ ቅዱስ እንደሚለው። ከዛ በኋላ ያለው ድካምና መከራ ነው። በሰሞኑን በዩቲዩብ ላይ ስመለከት ነበር አንድ ሰው 128 ዓመት የኖሩ ሰው ኢትዮጵያዊ ናቸው። ኢትዮጵያዊ አቶ ዘውዴ ነሲቡ ይባላሉ። ዩቲዩብ ውስጥ ገብታችሁ ማየት ትችላላችሁ። ከአጼ ሚኒሊክ ቤተ መንግስት 45 ጠባቂዎቻቸው በቤተ መንግስት አንዱ ነበሩ። ሌሎቹ በሙሉ ሞተው እሳቸው ብቻ ቀርተዋል። በ1874 ተወልደው እስካሁን ድረስ አሉ። እስካሁን ድረስ እሳቸው ይህን መልእክት ቢሰሙ እውነት ነው ልጄ ይሄን ያህል ዓመት ፈጣሪ እኔንም አኖረኝ ብለው የሚያመሰግኑ ይመስለኛል። 128 ዓመታቸው ነው። አእምሯቸው የሰላ ነው እስካሁን ድረስ። የሚናገሩት ቃላት፣ ንግግራቸው ሁሉ በጣም ይገርማል ስሰማ እና ስለሳቸው እግዚአብሔር አመሰገንኩኝ። እኔ በ1874 ተወልደው እስካሁን ድረስ አሉ። 128 ዓመት። ወገኖቼ ምን ያህል ዓመት ነው ያለን? ይህን ያህል ዓመት ያኖረን አምላክ ይባረክ። ያን ጊዜ ስናመሰግን እግዚአብሔር ጉልበታችን ያድሳል። ሁለተኛው ዛሬም ጉልበታም ዛሬም ሀብታም ነን። ከጌታ የተነሳ እኔ ድሃ ነኝ፣ እኔ ምንም የለኝም፣ እነሆ የሰው እጅ እያየሁ ነው የምኖረው፣ ከእጅ ወደ አፍ ነው ኑሮ የምትሉ ዛሬም ጉልበታም ዛሬም ሀብታም ነህ። ዛሬም ጉልበታም ዛሬም ሀብታም ነሽ። ምክንያቱም ከእግዚአብሔር የተነሳ ስሙ የተባረከ ይሁን። ካሌብ አለ ይሄን ተራራ ስጠኝ እወርሰዋለሁኝ፣ መንጥሬ እወርሳለሁ፣ ጠላቶችን አስወጥቼ እወርሳለሁኝ አለ። እነሆ ሰዎች የሰሩትን በሰው እጅ አይደለም የምኖረው፣ ራሴ እሰራለሁ፣ ዛሬም ጉልበታም ነኝ አለ። ወገኖቼ የጠላቶቹን ትልቅነት አይቶ ያልተንበረከከ ቢኖር ካሌብ ነው። የጠላቶቹን ትልቅነት አይቶ ሌሎቹ ወንድሞች ሁሉ አቀለጡ፣ የባልንጀሮቻቸውን የህዝቡን የእስራኤል ልብ አቀለጡ። ምን ብለው? እንደ እንጀራ ነው የሚቆራርሱን የሚቆራርጡን፣ እንደ እንጀራ ይበሉናል አሉ። ካሌብ ግን አይደለም አለ፣ እኛ እንወርሳቸዋለን አለ። እንውጣ እንውረሳ። ካሌብ የጌታን የተስፋ ቃል አየ። ሌሎቹ ደግሞ ረጃጅሞቹ giant ኦቹን አዩ። ዛሬ ማንን ነው የምታዩት? የተስፋንም ቃል ነው የምታዩት ወይስ ከፊታችሁ ያለውን ፈተና? ዛሬም ጉልበታም ነህ፣ በጌታ ድል አድርገህ መሄድ ትችላለህ። ተስፋ አትቁረጥ፣ ታምር ታያለህ በህይወትህ። ተስፋ አትቁረጭ፣ ታምርሽ ተስፋ አትቁረጭ፣ ታምር ታያለሽ በህይወትሽ። ዛሬም ጉልበታም ነሽ። ዛሬም ኃያሉ አምላክ ካንቺ ጋር ነው። ከአሸናፊዎቹ እንበልጣለን ተብሎ እንደተጻፈ ሊያሸንፉን ከሚሞክሩ ነገሮች ሁሉ እንበልጣለን። ምክንያቱም ዛሬም ጉልበታም አድርጎናል ኃያሉ ጌታ ስሙ የተባረከ ይሁን። ስለዚህ ባላችሁበት ተስፋ ሳትቆርጡ ጠብቁት። ሶስተኛና የመጨረሻው ነገስ፣ ነገም እንደርሳለን፣ ያመንነውን እንወርሳለን። ነገም እንደርሳለን፣ ያመንነውን እንወርሳለን። ምክንያቱም ካሌብ እንደዚህ አለ፣ እነሆ ይህን ተራራ መንጥሬ እወርሳለሁ አለ። እግዚአብሔር ደግሞ እንደዚህ አለ፣ ካሌብ ጋር ልዩ መንፈስ አለኝ፣ ባሪያዬ ላይ ልዩ መንፈስ አስቀምጫለሁ አለ። እያንዳንዱ ሰው ልዩ መንፈስ አለው። ስሙ የተባረከ ይሁን። ታምረሽ አንቺ ጋር ያለው ልዩ መንፈስ ነው፣ ታምር ታያለሽ። ታምራት አንተ ጋር ያለው ልዩ መንፈስ ነው፣ ታምር ታያለህ። ዛሬም ጉልበታም ነህ፣ ዛሬም ጉልበታም ነሽ። ባልታመኑ ህዝቦች መካከል አምላኩን የታመነ ነው ካሌብ። ባልታመኑ ህዝቦች፣ ባልታመኑ ወንድሞችና እህቶች መካከል ዛሬም በዙሪያችን ብዙ የማይታመኑ ሰዎች፣ የማይታመኑ ነገሮች እናያለን። ነገር ግን በዚህ ሁሉ ላይ አምላካችን እናምነዋለን። እግዚአብሔር ለምድራችን ታማኝ ነው። እግዚአብሔር ለህዝባችን ታማኝ ነው። እግዚአብሔር ለቤተሰባችን ታማኝ ነው። እግዚአብሔር ለቤተክርስቲያናችን ታማኝ ነው። ዛሬም ይሰራል እግዚአብሔር። ዛሬም ጉልበታም አድርጎሃል። ውጣና ቀጥል አገልግሎትን፣ ውጭና ቀጥይ አገልግሎትሽን። እግዚአብሔር እንዳስቀመጠ ቃልን ሳታጥፍ ለህዝብህና ለሀገር ስራ ዛሬም ጉልበታም ነህ። ዛሬም ጉልበታም ነሽ። ተነሽና ውጪ። ምክንያቱም በዙሪያችን ካሉት ነገሮች ሁሉ በላይ እግዚአብሔር ይበልጣል። የችግሩን ትልቅነት ሳይሆን የእግዚአብሔርን ትልቅነት ተመልከቱ። የሁኔታዎችን አስቸጋሪነት ሳይሆን የእግዚአብሔርን አሻጋሪነት ተመልከቱ። ዛሬም ጉልበታም ነህ። ዛሬም ጉልበታም ነሽ። የጉልበታችን ምንጭ እግዚአብሔር ነው። የኛ እውቀት አይደለም፣ የኛ ጉልበት አይደለም። የጉልበታችን ምንጭ ሰማይና ምድር የፈጠረ እግዚአብሔር ነው። ይህን ጉልበት ደግሞ በእምነት ነው የምናገኘው። በክርስቶስ ኢየሱስ የታመነ የዘላለም ሕይወት አለው። በምድር ላይ በእምነቱ ጸንቶ ይኖራል። እንደገናም ደግሞ በሰማይ የዘላለም ሕይወት ደግሞ ያገኛል። ዛሬም ጉልበታም ነህ። ዛሬም ጉልበታም ነሽ። እግዚአብሔር ስለ ቃሉ የተባረከ ይሁን። ባለንበት ቦታ እንድንጠብቀው ጌታ ይርዳን። አሜን።